بسم الله والحمد لله والصلاة والسلام على رسول الله. إخوة الإيمان والإسلام، يقول الله تبارك وتعالى في القرآن الكريم: إن النفس لأمارة بالسوء። አላህ በዚህ በተከበረው ቁርአን አንቀጽ ላይ ነፍስያ በመጥፎ ነገር እንደምታበረታታና እንደምታዝ ይጠቅስልናል። ነፍስያችንን ከሐራም ነገር ለመቆጠብ፣ አላህ ስብሓነሁ ወተዓላ ከከለከለን ነገራቶች ለመጠበቅ፣ ዋጅብ ዋጅቡን፣ ግዳጅ ግዳጁን፣ ሱና ሱናውን እንድተገብር ልናስገድዳትኝም ደግሞ ከሚረዱን ነገራቶች መካከል አንዱ መጾም ነው። በረመዳን ወር ላይ ነፍስያችን ደከም ትላለች። በሌሎች ጊዜያት ሐራም የሆኑ ነገራቶችን ለመስራት የነበራትኝ ሞራል አይኖርም፣ ይደክማል። ይህንን አይነት ጊዜ ላይ ደግሞ ኸይራቶችን እየሸመትን ሐሰናቶችንም ደግሞ ተረባርበን ያሉንን ጊዜዎች ተጠቅመን ልናከማች እንዲሁም ደግሞ ልንሽቀዳደምባቸው ይገባል። ከኛ በፊት የነበሩትኝ ወይም አምና ከኛ ጋራ የረመዳንን ጾም ጾመው የነበሩትኝ ዘንድሮ ከጎናችን የሉም። እነኛ ቀድመውን የሞቱትኝ ያለፉትኝ ወንድም እህቶቻችን ዛሬ ከኛ ጋር ይህንን የረመዳን ጾም በመጾም እድል ቢያገኙ ኖሮ እጅግ በጣም ይደሰታሉ። ነገር ግን አላህ ስብሓነሁ ወተዓላ ከነኛ ለይቶን ጊዜ ሰጥቶን ለዚህ ለረመዳን ወርም አደረሰን። ከኛ በፊት የነበሩ ሳሊሒኖች፣ ደጋግ ሰዎች ረመዳን ወር ሲመጣ አንዳንዶች በሁለት ረክዓ 30 ጁዝእ ቁርአንን ያኸትሙ ያጠናቅቁ ነበር። አንዳንዶች ደግሞ በቀን አንድ ያኸትሙ ነበር። ማለትም በረመዳን 30 ጊዜ ያኸትሙ ነበረ። ከዚህ አይነት ነገራቶች ደግሞ እውቀትን ቀስመን እኛም ረመዳንን እንዴት አድርገን ማሳለፍ አለብን የሚለውን በሚገባ ተረድተን ኸይራቶችን ልንሸምት ይገባል። ባረከ ላሁ ፊኩም። አላህ ስብሓነሁ ወተዓላ በረመዳን በረካ ኃጢአታቸውን ከማራቸው ባሮች መካከል ያድርገን።